ሜላት ሙሉ ለሙሉ ወደ ራሷ እንደተመለሰች መረጃ ደርሶናል። ትላንትና እንዳየናት ከሆነ አንዳንድ ቅዠቶች ነበሩ። ያልሆኑት ነገርን ሆኖ ወይም ደግሞ ብቻ ያው እንደዛ ያልሰከረ ሰውን ሰከረ፣ ከየትም የመጣ ሰው መቼ ነው መጣ በሚል በማደናገር ወይም ደግሞ ሀና ማላቅሽም በማለት ትንሽ እንትን ብላ ነበር። ግን እኔ ገረመኝ በመጨረሻ እናቷ ስታወራት የነበረው time እጅግ ሙሉ በሙሉ ያው ተመልሳለች ነበር። አዎ ከሌሎቹ ማለት መጀመሪያ ካወራችሁ ያን ያወራችሁ ይሻላል። Step by step by one by ነው ያወራችሁ እና አዎ by one by ያው ምን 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 ይለናል እኛ እንግሊዝኛ ብናወራ አንዳንዴ የገባን by one by one by one አዎ እንደዛ እያለች ነበረ ከእናትየዋ ጋር ማለት ነው። አንድ በአንድ ሳትሳሳት እያወራች ነበረ። በመጨረሻም ያው ከእሷ ጋር አለመሆኗን ትንሽ ራሷን ስለሳተች እሱን ትዝ ሲላት መሰለኝ መቀልበስ ጀመረች ማለት ነውና ግን ያም ይሁን ይህ ዛሬ ሙሉ ለሙሉ እንደ ተመለሰች መረጃዎች ደርሰናል። እጅግ ደስ ይላል። እናመሰግናለን። ግን ሀኒ ያው በጣም ከፍቷታል። ምክንያቱም አላቅሽም በተባለችው ጊዜ ማለት ነው። ጠዋት ማታ ከዛ ወንበር ሳትነሳ ኩርምች ብላ ውላ እያደረች በ11ኛው ሰዓት ሴትዮ ብትነቃም ግን ያው አላቅሽም ስትላት ማንኛው ነገር የሚያስበው ነገር ነው። ነገር ግን እሷ ነርስም ስለሆነች ስለ በሕክምናውን ሙያ ስላለች ያው ትንሽ ያው ሳይኮሎጂም ስለሚገባት ተረድታለች ማለት ነው። መጀመሪያ አካባቢ ምንም አልተረዳቻትም ነበረ። በጣም ከፍቷት ነበር። ግን ከኋላ ራሷን ያው አምጥተዋለች። ራሷም እዚች ጋር የመርሳት ወይም ደግሞ እንደዚህ ከሙያም ካገለገልኩትም ብላ ያው ማብራሪያ ሰጥታለች። በጥቅሉ እጅግ በጣም ደስ ይላል። ነገር ግን በ11ኛው ሰዓት ስለተረዳቻት ማለት ነው። እንዳው ከሷ ይልቅ ያው ያችኛዋ እብድ ሰላም ነበረች። ያው ሁሌም አንቺ ነገሩ በተንኮል በኃይለኝነት ያላት ወንድሟ እውነት ነው። እሷ ሁሌም ነገራቶችን በኃይል ለመጋፈጥ ነው የምትሞክር ነው። አንዳንዴ ኃይል ጥሩ ነው፣ አንዳንዴ ኃይል ጥሩ አይደለም። ኃይል መጠቀም ባለባችሁ ሰዓት ትጠቀማላችሁ። ካልሆነ ግን እንደዚህ አይነት ሁኔታ ውስጥ ያለ ሰው በኃይል እንትን ብላችሁ ባሰ ያው ታደናግሩታላችሁ እንጂ ምንም የተሻሻለ ውጤት አታዩም። ስለዛ የተማረ ግደለኝ የሚባለው እንደ ሀኒ የሚረዱ ሰዎች ስላሉ ማለት ነው። ስለዚህ ያው ጥሩ አድርጋለች። ከዚህ በኋላም ዶክተሯ ባለች መሰረት ስትከባከባት ኖራ ዛሬ ማውራቷን ሁሉም ነገር ወደ ራሷ መመለሷም የወጡ መረጃዎች አሉ። ይሄ እኛም የምንፈልገው ነው ማለት ነው። ግን ከእንደዛ ሁሉም አንዱ የገረመኝ ደግሞ የባዩሽና የሀና አባት ጉዳይ ነው። የሀና አባት ያው ከዚህ በፊት እንደምናውቀው በዚሁ አጋጣሚ ያው ሁሌም አንዳንዴ ስናዳምጥ አይተን አዳምጠን ብቻ ሳይሆን ማለፍ አንዳንዴ የምንወስዳቸው ነገሮች አሉ ላለውኝ ሁሌ ማለት ነውና እንግዲህ ከዚህ በፊት ብዙ ታሞ ነበረ። ያው በዚሁ አጋጣሚ ውሰዱ፣ በቃ መውሰድ አለባቸው ማለት ነው። እንግዲህ ሀና ምን ያልሆነችው ነገር የለም እሳቸው ለማዳን። ስለዚህ ያን ሁሉም ረስተው ትላንትና ፈጣሪያቸው ሲያማርሩ ነበረና ግን አንዳንዴ ብዙ የሆነ የዋለልን ጸጋ የተዋለልን የተሰራልን ነገር አለን። ያን ራሱ ማመስገን ሲያቅተን የሆነ ነገር ሲደርስ ደግሞ እንደገና ማማረሩ ላይ ነው የምንለውና እውነት የሆነ ነገር ሳይደርስብን በቃ ይሄን አድርገህልኛል ወይም ደግሞ ይሄን አድርገህልን ብላን ምንም አናመሰግንም ማለት ነው። ብቻ የሆነ እንደው ፈጣሪያችንም ያለ የሚመስለን በችግር ጊዜ ነው እንጂ ያው በጥሩ ጊዜ አይደለም። ስለዚህ ትናንትና ያው በመጨረሻ አካባቢ መጀመሪያ የነበሩበትን እንትን ብለው ያው ትዝ ቢላቸውም እንደገና ተጸጽተው ነበረ። ያን ዜን አንዳንድ ወሰድኩኝ ማለት ነው። መጀመሪያ ከነበሩበትና አሁን ካሉበትን መጀመሪያ እጅግ በጣም አማረው በጣም በቃ እንደው ፈጣሪያቸውን እንትን ብለው ለምንድን ነው ያስቀመጥከኝ እስካሁን እንደው እኔን ብትወስድ እኔ ጠግቤ ያለው እኔ ብዙ ኖሬ ያለው እንደው እሷን እንደዚህ ከመሆን ምናምን ምናምን አሉ። መልሰው ነበር ያን ስህተት ስለሆኑ አውቀው እንደገና በሚያምኑበት ቦታ ሄደው ያን ጸጸታቸው ማለት ነው። እዚህ ጋር የምላችሁ ፈልጌ ነው ያው ይልመድንበት ብዙ ጊዜ የሆነ ነገር ሲደርስብን ብቻ ወደ ፈጣሪያችን ወይም ደግሞ ወደ ምናምነው ቦታ የሆነ ሲደርስብን ብቻ ስናዝን ሀዘን የሆነ ነገር ሲኖር አይደለም። አንዳንዴ ያው እኛ አናውቀውም እንጂ ሙሉ ጤንነትም ሰጥቶን ይሄ ከምንም ነገር የጎደለ አልነበረም እና ሙሉ ነን። ስለዚህ የግድ የሆነ አንድ መኪና ገዛን ጊዜ ወይም ደግሞ አንድ እንትን ያለን ጊዜ ሳይሆን ወይም ደግሞ የሆነ ነገር ሲደርስብን ሀዘንም መከራ በሆነ ጊዜ በቃ ፈጣሪ መኖሩን የምናስታውሰው ያን እንደው በደስታ ጊዜ ብዙ አናስታውሰው እውነት ለመናገር በቃ የሆነ ሲታመም እንደዚህ በህይወታችን ሆነ እንደዚህ አስከፊ ነገሮች ሲመጡ ቶሎ ብለን ነው ማማረር የምንሄደው ማለት ነው። እያማረን ወይ መጀመሪያ ያደረገልን አመስግነን ምናምን በዛ አሁንም ነገር ባለንበት እንዲያወጣን ሳይሆን የመጀመሪያው ጭራሽ ረስተነዋል። እና እንደዚህ አይነት ነገር ይታዩ እንደው በቻልን ሙሉ ለሙሉ ጤነኞች ራሱ ሆነን ሁሌም ያው ፈጣሪያችን ያለበት በቃ ሁሌም እሱ ብናስታውስ የተሻለ ነው። ምክንያቱም ምንም በቃ አድርጎልናል ከምንም በላይ። ያው እንግዲህ ያደረገልንን ብናቅ የጎደለን አልነበረም አይደል? አዎ እንደዛ ማለት ነው። ስለዚህ ካህና አባትን ይሄን እንትን አልኩኝና ግን መልሰው ጸጽቷቸው በሚያምንበት ቦታ ሄደው እንደገና ወደ ራሳቸው እንደተመለሱና ያው የሚያመልኩትንን እንዳመሰገኑ አየሁ ማለት ነው። ይሄ ነው እና ብቻ ሲደርስባቸው አይደለም ለማለት ያህል ነው። ሌላ ስለ ሜላት ነው ማለት ባዩሽ ነው። እና ባዩሽ እንዴ ምን አይነት ተንከሲስ እንደሆነች እኔ ገና እየገባኝ አይደለም። እና ማውረድ ጀምራለች። በር እንደው ዋና የገባት ስለ እሷ ስራ ሰላም ነች ብዬ አስባለሁ። ተንከሲስ እጅግ በጣም ተንከሲስ መሆኗን እንደው ተነስታለች። አሁን ቤት ልትመጣ ነው። ከታነቅሽ የምታነቂ ወይም ደግሞ ምንም ማድረግ አይቻልም ስትላት ያው ስልኩ እንዴት መያዝ እንዳለባት ራሱ አላወቀችም እንዳያችሁት ማለት ነው። እና ይሄ የሰዎች ማንነት እንደዚህ ማወቃቸው ያወቃቸው ሰዎች እጅግ በጣም ጥሩ ነው። ብዙ ጊዜ ያው የሰው ማንነት ሳያውቁ ያው የሚጎዱ ወይም ደግሞ እንትን የሚሉ አሉ፣ ሳይታወቅባቸው ማለት ነው። ልክ አሁን ሰላም በጣም ነው ያወቀቻት እችን ሴትዮ ተንከሲስ መሆኗን ለምንም እንደደነገጠች ሁለቱ ይተዋወቃሉና እንደ ሙናሴ አይደለችም። ሙናሴ በጣም ምስኪን ሰው ነው እውነት ለመናገር። ስለዚህ እንደዚህ አይነት ሰዎችን ያው በሩቅ መራቅ ከቻላችሁ መራቅ፣ እውነት ለመናገር እስከምታውቁት ነው እንጂ ካወቃችሁ በኋላ ያው ብዙም አትገናኙ ወይም ደግሞ ከዛ ጋር ሰው ለመገናኘት እንትናቸው አይኖራችሁም። ግን እስከምታውቁት ምናልባት ልትጎዱ ልትበሉ ትችላላችሁ። ልክ እንደ ሜላት ማለት ነው። አሁን ሜላት ጓደኛዬ እንደዛ ታደርገኛለች ብላ አላሰበችውም። እንግዲህ ጥፋቱ የባዩሽ ሆኖ ራሱ ይቅርታ ስትላት ነው ነበረችው እና ምክንያቱም ከእሷ መጣላት ፈልጋ ማለት ነው። ጥፋቱን እያወቀች በምን እንዳኮረፈች ጥፋተኛው ማን እንዳወቀች የለም ምን በቃ ብቻዋ የምትቆም አይመስላትም ይሆን አላውቅም። ለምን ሁሌም ለምላ ይቅርታ እንደምትላት ይኸው መጨረሻ አካባቢ ደግሞ በህይወትም በመሞትም መካከል አድርጋ ተወቻት ማለት ነው። እና አሁንስ ምን ይሰማሻል? ስለዚህ እንደዚህ አይነቶች አሉ ማለት ነው። ከባዩሽ አይነት ተንኮለኛ ሰዎችን ይሰውራችሁ። አዎ በደንብ ይሰውራችሁ። እንደሱ አይነቱ እንደ እርግብ ያው እርግብስ ጭራሽ ያለመታየትም ያው ጠፍታለች። ያው መመለሷን አይቀርም ትመጣለች። በፖሊስ ቁጥጥር ስር መዋሏን ያው ምናልባት ይዘገያል እንጂ የትም እንደማያደርስ ሁላችንም አይተናል። አሁን እኔ የምለው ያው ሜላትን ቶሎ ማስታወስ በቃ ሙሉ ለሙሉ አሁንም አስታውሳለች already፣ ግን በቃ ሙሉ ለሙሉ ከራሷ ጋር እንድትሆንና ሁሉም ነገሮችን ልታቅ ማን እንደመታት ያኔ ማን እንደነበረ ከእሷ ጋር ያው ያስታውቃል ማለት ነው። ስለዚህ ያው መናገሩ ግድ ስለሆነ የዛ ደግሞ ቶሎ መመለስ ስላለበት ማለት ነው። አዎ እየጠጣችሁ እየጠጣችሁ አዎ ያስጠጣል። ይሄ ውሃ ራሱ ያስጠጣል። ይሄ የባዩሽ ነገር ትንሽ አስቸጋሪ ነውና ይሄ ነው የምላችሁ። ቢያንስ አንድ ሁለቴ አስባችሁ እንደዚህ አይነት ሰዎች ቢያንስ ቆም ብላችሁ አስቡ። እና አሁን እቺን ሴትዮዋ ሙሉ ለሙሉ ከዳነች ቤቷን ከተመለሰች ከዳነች በኋላ ባዩሽ ምን ውስጥ እንደምትገባ ያው የምናይ ይሆናል። ግን ሀናን ማሰቃየት ይህን ሀናን ማስለቀስ ማቆም አለበት። ከዚህ በኋላ ሜላትም ነቅታ መነሳቷን ስለማይቀር ከዛ በፊት ያደረገቻቸው ነገሮችን አስታውሶ የዚህ መብቃቷን የዚህ መተንሳቷ ያው አሴር መሆኑን ደም ስለሰጣት እሷ ስለሆነ ከዛ በፊት ግን ምን ማድረግ ማለት ማድረግ እየቻለች አለማድረግ ፈለገችው የሀና አባት ጊዜ አይተናልና ሌላው ሰሞኑ እስቲ ብርህን ነፍስዋን ይመልሳት ወይም ደግሞ ብርህን ያንቃት ያለውን ማነው የአሴርን ንግግር እጅግ በጣም እንትን ነውና ብር ምንም አያረግም፣ እውነት ለመናገር ሰበብ ነው እንጂ። ስለዚህ ሁላችሁም ተማሩበት ለማለት ያህል ነው። ሰላማችሁ ይብዛ። Bye bye።